ማለት
ወይኔ ወይኔ፣ አንቺ
ናፍቆት፣ አንቺ ናፍቆት፣
አንቺ
እንሂድ ሆስፒታል እንውሰደው። እሺ ይዘው።
ከሆስፒታል አይደል እንደ መጣ ነው እንዴ? ምንድን ነው የምትይው?
እኮ ተረጋጊ። ሌላ ደግሞ አንቺን ማስታመም የምንችልበት አቅም የለንም።
የትም 3 ቀን የትም እንትን ስትዘይ ውለሽ በእናትሽ ታወሪያለሽ እንዴ?
የትም አትበለኝ። ምን አባ የት አባ እንደነበርኩ ታውቃለህ?
ለእኛ መች ደወልሽ?
ስነ ስርዓትህን ያዝ ሚኪ፣ ስነ ስርዓትህን ያዝ።
ሰላም ሰላም፣ የናፍቆት ቲዩብ ቤተሰቦች እንዴት ናችሁ? እንግዲህ ያው ዛሬ ባለፈው አይታችኋታል ምን አይነት prank እንዳደረገችን። ዛሬ በጣም በከፋ prank ነው የመጣ ነው። በጣም በከባድ prank ነው የመጣ ነው።
በከባዱ
በህይወት ነው የመጣ ነው። በህይወት ሙዝ ምን አልገዛለትም እንጂ already ልጅ ታሟል፣ ከኮማ ነው የወጣው ምናምን ነገር። ያው እንግዲህ ዛሬ በጣም መጥፎ prank አስበናል። እስቲ ዮኒ ንገራቸው።
ከባድ prank ነው ያሰብነው ዛሬ ቤተሰቦቻችን፣ ይኸው ለእናንተን ለማስደሰት ያበደ ቪዲዮ ለመስራት ብለን ይኸው material ኦችን አሟልተን ተፍ ተፍ ብለን ነው ይዘንላችሁ የመጣ ነው። ያው እናንተ እንድትዝናኑ ፈታ እንድትሉ በማሰብ ነው እንጂ ሌላ ነገር አይደለም። ፈታ በሉ ብቻ ቪዲዮውን እስከ መጨረሻው እያያችሁ። ዛሬ prank የምናረጋት ናፍቆትን ነው። ታምም ያለው ብለን prank ልናረጋት አስበናል። ኮማ ውስጥ እገባለሁ እኔም እዚህ ጋር ልጥላለሁ ላልነሳ። ያው እነሱም የሆነ የሆነ ነገር እየነጋገሩ ያስደነግጧታል። እሷ ደግሞ ያላትን ስሜት ለኛ ታውቃላችሁ፣ ምን ያህል እንደምትደነግጥ፣ ምን ያህል በጣም ልታለቅሱላት ትችላለች። እስኪ አብረን እናያታለን። ይችን ነገር ሰካ ሰካ አድርገን አሁን
እኔ ስላርግልሽ። ወይኔ ወንድሜ ታመምሽብኝ።
በጣም በጣም።
ወይኔ።
በቃ እንደዚህ እንደዚህ ይሁን በቃ።
እሺ።
እንደዚህ መግባት አለበት።
እንዳትነቃ እኮ።
እንደዚህ መግባት አለበት።
አይ አይ ዝም አለ እዛ ይወርዳል።
ፈራሁታ።
ለምን?
እኔ እንጃ።
አረ ችግር የለውም።
ምንም normal ነው።
አረ ምንም አልከፈትኩትም እኮ ኦክሲጅን።
ካልተከፈተ ችግር የለውም።
አልከፈተም። አዎ።
እና ቤት ኧረ እባክህ፣ ኧረ ተው እባክህ።
ይከፈታል እኮ ግን ግድ ነው። እስቲ አየር ላከ።
አረ አልከፈትኩትም።
ላከ አየር።
አረ ተው፣ ከከፈትኩትማ አየር ይስባላ።
ኧረ እባክህ እኔ ኦክሲጅን ምን ያደርግልኛል? ጤነኛ ሰው ነኝ። እና ቤተሰቦቻችን እንግዲህ እንዳያችሁት ለጥልል ነው።
ታሟል፣ ከኮማ ነው የወጣው ምናምን ብለን እናስደነግጣታለን።
ኮማ ውስጥ ነኝ። ለ2 ዓመትም ለ3 ዓመትም ላልነቃ እችላለሁ። እንደዛ ብላችሁ ነው እሺ የምታወሯት።
እሺ Prank ምን እንደሆነ twist በዚሁ ከኛ ጋር እንዴት prank ምናምን
በዚሁ እናሳያታለን። እኔ ተመችቶኛል። Hustle ላይ ነኝ። See you next life።
ያው ባለፈው አይታችኋል። በማይመጣ ነው የመጣችው። ፍቅረኛዬም ቢያለ ምናምን ምናምን ብላ የሌለ prank ነው ያደረገችን። አሁን ደግሞ ያው በሰፊው አግኝተናታል። እስከ መጨረሻው ድረስ አብራችሁ ነው።
ለኛ normal Subscribe አድርጉ፣
Subscribe አድርጉ። ኧረ subscribe እያደረጋችሁ አይደለም። እኛ ይኸው እናንተን ለማስደሰት ተፍ ተፍ እያልን ነው። እናንተ ማስደስቱን subscribe እያደረጋችሁ ሙሉ ቪዲዮን እስከ መጨረሻ ይኸውልን። Like አድርጉ።
Share አድርጉ፣ like አድርጉ።
ይመቻችሁ ቤተሰቦቻችን። ካሜራውን እዛሽ ጋር ሻግም በለው ተሜ፣ ካሜራውን እዛሽ ጋር ደበቅ አድርገህ እንዳታይ ትጠብቀናለህ። ቤተሰቦቻችን ይመቻችሁ።
ውለታ ውለታ ነው እየከፈልን የ patient አልጋ ኦክሲጅን በቃ real ነው እየሰራን ያለ ነው። እንዴት ላታምን ትችላለች? እዚህ ጋር አልጋ አለ፣ እዛ ጋር ኦክሲጅን። እግዚአብሔር ይሁናት።
ዛሬ ጨርሳታለን። በቃ ይመቸን ግን እግዚአብሔር።
Prank ምን እንደሆነ ትየው በዛው። Subscribe አድርጉ፣ like አድርጉ፣ share አድርጉ።
ነገር ግን እንዴት ነው?
ሙሉ ቪዲዮ ነው። እንወዳቸዋለን።
ምንድን ነው የሆነው? ዮኔል
እንዴት አይ ምን ሆነሽ ነው እንዴ?
ምን ሆኖ ነው? እሺ ምንድን ነው የሆነው?
በቃ እስኪ ነቃ ተብሎ ነው። የት እናድርገው? እሺ ቆይ ይሄ ሳሎን ሶፋው ስር እናድርገው።
ይሄኛውን ሶፋው ጋር ማለት ነው።
ይሄን
ይሄን አልጋ ደግሞ እነዛን ሶፋዎች ስናወጣቸው ይሆናል ማለት ነው።
በቃ ሶፋውን አንስተን
አረ በማርያም ምንድን ነው የሆነው? ለምንድን ነው ሶፋ ቦታ ምናምን
ቆይ እስኪ ምን ሆነ? አንቺ ደግሞ
የሶፋው ቦታ ይሄን እናደርገዋለን።
ምንድን ነው?
ሌላ ጭንቀት አትፍጠሪብን። ምን ሆነሽ ነው?
ለምንድን ነው እንደዚህ የሆነው?
እስኪ ነቃ ጊዜ ይፈጃል ተብሎ አንቺ አትጪ በእናትሽ እንዴ። እስኪ ነቃ ተብሎ ነው እንጂ ደህና ነው። እስኪ ነቃ ጊዜ ይፈጃል።
ካልነቃ ምን ሆኖ ደህና የሆነው? ዮኔል ዮኔል፣ አረ
አረ ምን ሆነሽ ነው?
ኧረ አታስጨንቂው
በማርያም ምንድን ነው
አትነካኪው እንዴ
በእግዚአብሔር። ምን ሆነሽ ነው እንዴ?
የምታደርጉት? ምን እያደረጋችሁ ነው? እሺ እንሂድ እንሂድ ሆስፒታል እንውሰደው። እሺ ይዘው
ከሆስፒታል አይደል እንደ መጣ ነው እንዴ? ምንድን ነው የምትይው እንዴ?
ምን ሆነሽ ነው?
ዮኔል
ተይ ኧረ አትንኪው እንዴ! ምን ሆነሽ ነው?
ምን አትጫኙ። አንቺ ምን ሆነሽ ነው አንቺ እንዴ?
እንዴ እንትን
ይረፍበት። ለምን ነገራችሁኝ ነው እንዴ?
ስማኝ፣ ወዛደር እንጥራ፣ ብቻውንማ አንችለው።
እሺ እንጥራ።
ምንድን ነው የምን ወዛደር ነው የሚጠራው? አረ በእግዚአብሔር ምን ሆናችሁ ነው?
ልናስገባው ነው ወደ ቤት።
ውስጥ ማን ያግዘናል ታዲያ?
ምንድነው ወዛደር ማን ያግዘናል እንዴ?
እሺ ከማን ጋር እናስገባው ታዲያ?
ምን ሆነሽ ነው?
ውስጥ ገብቶ ከዚህስ እንደዚህ ነው የሚሆነው?
እና
እስኪ ነቃ እንደዚህ ነው የሚሆነው። ናፍቆት ምንድን ነው የምትይው? እስኪ ነቃ ጊዜ ይፈጃል እንጂ ደህና ነው። እንዴ ምን ሆነሽ ነው?
አረ በእግዚአብሔር ሚኪ ምን ሆነ ነው? ምን ሆነሽ ነው ትለኛለህ እንዴ? እንደዚህ ሆኖ ሳትነግሩኝ
3 ቀን ሙሉ ማንጥፍ ያለሽ ታዲያ 3 ቀን ሙሉ ማንጥፍ ያለሽ እንዴ?
አረ ሌላ ጭንቀት አትፍጠሪብን። ምን ሆነሽ ነው?
ሰዓት እሱን እናስብ፣ ላንቺ መደወል እናስብ። ቆይ ምንድን ነው ጥቅሙ? አሁን ወደ መፍትሄው ብንገባ ይሻላል።
እሺ ምን እናድርግ?
ምንድን ነው የሚያስለቅስሽ ታዲያ? እኛ ምን እናድርግ ታዲያ? በቃ የተፈጠረው ነገር አንዴ ሆኗል። በቃ አንቺ
ምኑ ነው እሺ ያመመው? ለምንድን ነው የማትነግሩኝ? ለምንድን ነው በስነ ስርዓት የማታወሩኝ? ምኑ ነው ያመመው?
እኛም በደንብ አላወቅነውም።
እኛም በደንብ አላወቅነውም።
ወይኔ እግዚአብሔር!
እንዴ ምን ሆነሽ ነው አንቺ? ሌላ ጭንቀት አትፍጠሪብን። እኛ እዚህ ጋር ቤት ውስጥ እንዴት እናስገባው እያልን ሌላ ጭንቀት አንቺ እዚህ ጋር መተሽ
አንተ ቤት ውስጥ መግባቱ ብቻ ነው እንዴ የሚያሳስበው?
እንዴት ነው ምን እና እዚሁ ይደር
ምንድን ነው? ቆይ አንቺ ብቻ ነሽ እንዴ የምታዝኚለት? ምንድን ነው እንትን የምትይው እንዴ?
ኧረ በእናታችሁ በእናታችሁ የሆነ ነገር አድርጉ። እሺ በቃ ቢያንስ የሆነ ነገር እናድርግ። እሺ
ምን እናድርግ
እናደርጋለን እንዴ?
አላውቅም። ሌላ ሆስፒታል ሞክር። እሺ
ሌላ ሆስፒታል ምን ለውጥ አለው? ሌላ ሆስፒታል ምን ለውጥ አለው? ሌላ ሆስፒታል ከዛ የመጣ ነው እኮ ዶክተሩ በቃ ሂዱ በቃ ከጊዜ በኋላ ይነቃል ብሎ ነው የላከን አይደል? ዶክተሩ መጠበቅ ነው በቃ መጠበቅ።
ጊዜ በኋላ ማለት ምን ማለት ነው ሚኪ? እኮ እስከ መቼ? እስከ መቼ? እሺ እስከ መቼ?
እስከ ዘላለምም ሊሆን ይችላል። በቃ ጠብቁ ካለ ጠብቁ ነው።
አትጮህብኝ፣ አትጮህብኝ።
ዶክተር አለ እንዴ ነገር እንዴት ነው የምነግርሽ?
ድረስ እንዴት አትነግሩኝም?
3 ቀን ሙሉ አልነበርሽም ከእኛ ጋር።
ያጠፋሽ አንቺ ራሱ የት ነበርሽ?
ምንድን ነው የምታወሪው አንቺ? ለምን ታስጮኛለሽ እንዴ?
አሃ 3 ቀን አልነበርኩም ማለት እኔ ምንም ነገር
እኔ ብቻ ነኝ በቃ መደወል ነበረብሻ። እኛ 3 ቀን ሙሉ ስንጠፋ ለምን አትደውይም አንቺ?
አሃ አንተ ተጨንቀህለት ነው እዚያ አምጥተህ
አዎ አዎ፣ ዶክተሩ ውጡ አለ ከኮማ። እንዴ እኛ ምን እናድርግ ታዲያ?
እስካሁንም ባለን አቅም ነው እኮ ያቆየነው ሆስፒታል።
እንዴ ምንድን ነው
ምን ሆነሽ ነው?
የምትሰሚ ከሆነ ስሚ።
ተረጋግተሽ ስሚ። እንዴ እስካሁንም ይሄን ሁላ ቆነ ያቆየነው በቃ ከተነሳ።
ዮኔ
ኧረ ተይ ምን ሆነሽ ነው እንዴ?
በእግዚአብሔር እኔ አላውቅም። በእግዚአብሔር ኧረ በእናታችሁ
አሁን የአንቺ ማልቀስ እዚህ ጋር መነፋረቅ ምንም ጥቅም የለውም። ምንድን ነው ቆይ የምታስጨንቂ ናችሁ? ቆይ ምን አድርጉ ነው የምትይው?
ሌላ ሆስፒታል እንሂድ፣ ቢያንስ ሌላ
ምን እናደርጋለን? ምን ይፈጥሩልናል? በቃ ዶክተሩ አለን እኮ በቃ ከጊዜ በኋላ ይነቃል።
ምንድን ነው
ምን ያስለቅስሻል?
ይነቃል። እዚሁ በቃ መንከባከብ ነው። ሲጀመር ይመጣሉ። ችግር የለም። ምን ብለን ነው የምንደውለው ቤት እንዴ? ችግር የለውም። ማታ ሲጀመር ነርሶቹ ይመጣሉ። ግሉኮሱም ይገጠምለታል። እሱን ሲበላ ይኖራል።
ኧረ በእግዚአብሔር የሆነ ነገር አድርጎ። ኧረ ፊሽ በእናትህ የሆነ ነገር አድርግ። አንተ ምን ሆነህ ነው? ለምንድን ነው የምታስጨንቁኝ?
ምን እናድርግለት?
አላውቅም። በቃ ይዘነው እንሂድ ሌላ ቦታ።
ዶክተሮቹ ምንም ማድረግ ያቃታቸው እኛ ምን እናድርግ?
ዶክተሮቹ ማለት ወርም 2 ወርም ሊቆይ ይችላል ነው ያሉት።
አዎ
አሁን የዛሬውን አንቺ የደከመሽ የዛሬውን የጨነቀሽ 2 ወርም ልንቆይ እንችላለን ሳይነቃ፣ 2 ወርም ሊቆይ ይችላል ሳይነቃ ይልጅ
አሁን እኮ እንትን እንላለን።
ለእሱ መዘጋጀት ነው ያለብን። አሁን እዚህ ጋር ብትነፋረቂ ምንም አታመጭ።
ስሚኝ። አሁን እንከፋፍለውና ችግር የለውም በነቃበት አንድ ወር እኛ ጋር ይቆያል፣ አንድ ወር ደግሞ አንቺ ትንከባከቢዋለሽ። እኛ አንድ ወር እንፈታለን ስራ፣ አንቺ አንድ ወር ስራ ትፈቺና ትንከባከቢዋለሽ።
አንተ የእሱ መንቃት ሳያሳስብህ ስለሚፈታው ስራ ነው የምታስበው?
እና
በምንድን ነው ታዲያ የምናኖረው እንዴ? ካልሰራ እንዴት ነው የምናኖረው?
እኔ ችግር የለውም። እኔ እንትን እለዋለሁ
እኮ አንቺ ጋር ትወስጂዋለሽ ነው እኮ እኛ ጋር አሁን ነርሶቹ ይመጣሉ፣ ግሉኮሱ ምን ይግጠሙት ቀጥታ
ግን ቤት ደውል፣
አይደወልም።
አምቡላንሱ የሚያቆይም ቤት ነው።
እስኪ ነቃ ድረስ ቤተሰብ ማወቅ የለበትም።
እኔ እደውላለሁ።
ለምንድን ነው
ናፍቆት ምንድን ነው የምትይው?
አይ ማርያምን እኔ እደውላለሁ።
ምንድን ነው የምትሰሪው አንቺ?
ሚኪ አምጣው፣ እኔ እደውላለሁ።
ለምንድን ነው ደውለሽ ምን ታመጫለሽ? ልታስጨንቂ ነው? የሰው ቤተሰብ ልታስጨንቂ ነው?
እንዴ? ይሄ ሁላ ነገር ሲፈጠር እኔ እንዴት አላውቅም?
ቤተሰብ ለምንድን ነው
አንቺ ራስሽ ጉዳይ እንዴ? ምንድን ነው የምትይው?
እሺ ና ስጠኝ።
አልሰጥሽም። በእናትሽ ናፍቆት ናፍቆት አትጨቃጨቂኝ።
ሚኪ ስልኩን ስጠኝ፣ አታናደኝ።
ልጁ እዚህ ጋር ታሞ ተኝቷል። ስለዚህ አትጨቃጨቂኝ። በቃ ማድረግ ያለብንን ነገር እናድርግለት።
ስልኩን ስጠኝ፣ ስልኬን ስጠኝ፣ ስልኩን ስጠኝ።
ምንድን ነው አንቺ ደርሶ እንትን የምትይው?
ስልኩን ስጠኝ።
አልሰጥሽም፣
ሚኪ ስልኩን
አልሰጥሽም፣ አልሰጥሽም።
ኧረ በእናትሽ ሌላ ጭንቀት አትፍጠሪ።
ያማታል እንዴ አንተ? እሺ እነሱ ጋር ደውለሽ ምን ልትያቸው ነው? ቤተሰቦች ጋር ደውለሽ
አሁንም ወቂ ብለን ነው እኮ የጠራንሽ እንጂ ችግር የለውም። እኛ ሌላው ወዛደር ጠርተን አሁን አስገብተን ምናምን እኮ የምንጨራረስበት ሰዓት ነበር።
አንቺ እስከዛ ድረስ እኛ አንቺ መደበቅ አቅቶን መሰለሽ እንዴ?
ከአንቺ ጋር እንዴ እዚህ የምንከራከርበት ጊዜ ተርፎን አይደለም እንዴ? ምን ሆነሽ ነው?
ጤነኛ አይደለችም እንዴ አንተ?
አሁንም እኮ
የምታስቢለት ከሆነ ለሱ ተጨነቂ። አሁን ምን ማድረግ እንዳለብን ምናምን ነግረንሻል። ለቤት እናስገባውና ወዛደር ከጠራ ጠራ በና እናስገባው። በቃ ውስጥ ዝም ብለሽ እዚህ ቱግ ቱግ አትበይ።
አሁን እኮ ምንም ነግረንሽም እዚህ ጋር ከተኛው ልጅ የተሻለ ሀሳብ እያሰብሽ አይደለም። እሱ ዝም ያለው የተኛው ይሻላል። ምን ሆነሽ
በእናታችሁ እኔ እያመመኝ ነው፣ እያመመኝ ነው። በእናታችሁ ቤተሰብ ጋር ደውሉ።
እኮ ተረጋጊ። ሌላ ደግሞ አንቺን ማስታመም የምንችልበት አቅም የለንም። ተረጋጊና የሆነውን ነግረንሻል። በቃ ይሄ ልጅ
እሺ እስከ መቼ ነው የማይነቃው?
በቃ ማክሲመም 2 ወር ባይነቃ ነው። አንድ ወር እኛ ጋር ይቆያል፣ አንድ ወር አንቺ ጋር ይቆያል። በቃ
እሺ እኔ ዶክተሮቹን ላናግር።
ምን ብለሽ ነው? ይመጣሉ። ሲጀመር ማታዋ ግሉኮሱን ሊገጥሙ ይመጣሉ። ችግር የለውም።
እየደከመኝ ነው። በእናታችሁ እንደዚህ አታውቁም።
ኧረ ይቺ ምን ሆና ነው? በእናትሽ እኛም ተጨንቀን አታስጨንቂን። በእግዚአብሔር ናፍቆት ምን ሆነሽ ነው? እንዴ ለምን አትረጋጊም?
ሚኪ እናንተ አልተጨነቃችሁ። እኔ ግን
እቺ ምንድን ነው የምታወራው?
እኛ ነን ጭንቀቱን ያየነው።
እናንተ አልተጨነቃችሁ ማለት ምን ማለት ነው?
እና ደውልልኝ
ይገባሽ።
አንቺ ከኛ ጋር 3 ቀን ሙሉ አንቺ እንቅልፍ አልተኛንም እኮ እንዴ።
ለቤተሰብ ይደወል በቃ። ሚኪ ለቤተሰብ ይደወል በቃ።
እናንተ አልተጨነቃችሁ ለምንድን ነው የሚደወለው?
ቤት ይደወል።
እንዴ እንየው እስኪ ይቺን 2 ቀን ይቺን ሳምንት እንየውና ካልነቃን እናገራለን። ቤተሰብ
የአንድ ሳምንት ሙሉ ለምንድን ነው እንደዚህ አይነት እንትን የምትወስደው?
ቤተሰብ ይጨነቃል እንዴ። አንቺ እንደዚህ የተጨነቅሽ ቤተሰብ ደግሞ አስቢ።
እሺ ግባ ወደ ቤት ወይ ይግባ
እኮ ወዛደር እንጠራለን። ችግር የለውም። እኔ እጠራለሁ።
ተረጋጊ። አሁን እንደዚህ
እኛው ራሳችን እናስገባው።
አንቺ ሎ ማነሽ አንቺ ከነ ልጁ የምናስገባው?
አረ በእግዚአብሔር የሆነ ነገር እናድርግ። በእናታችሁ እኔ እየጨነቀኝ ነው።
ምንም የምናደርገው ነገር የለም። በቃ መጠበቅ፣ የሚደረገውን ነገር ሆስፒታል ተደርጎለታል። 3 ቀን አብረነው ነበር። ውጡ አሉን፣ ወጣን። እስኪነቃ መጠበቅ ነው ያለን አማራጭ፣ ወደድሽም ጠላሽም። ስለዚህ ተረጋጊና የምናደርገውን ነገር እናድርግ።
እኮ እሺ በቃ ይግባ። እሺ ቢያንስ ይግባና ቤተሰብ ይጠራ።
እኮ እናስገባዋለን። ይኸው በቃ ይስተካከልና እናስገባዋለን። በቃ ሰው እንጥራና
እንዴ አእምሯችሁ አያስብም እንዴ እናንተ ምን ሆናችሁ ነው እንዴ?
ወጣቶች አሉ፣ ወጣቶች አሉ፣ እንመጣለን የሰፈር ልጆች እንመጣለን ብለውኛል።
እኮ ጥራቸው።
ካልሆነ እንጠብቃቸውና ሌላ ውጪ ለወዛደር ከምናወጣ እንጠብቃቸውና
ወጪ ችግር የለውም እኔ ጋር ብር አለ።
አይ ችግር የለውም። ሌላ ውጪ ከምናወጣ እነሱ ቢያግዙን ይሻላል። ወዛደሮቹ ግን አንዳንድ ሰዓት እናያቸውና ማይመጡ ከሆነ ወጣቶቹ ማይመጡ ከሆነ ወዛደር ጠራ፣ ችግር የለውም።
አረ በማርያም ፊሽ፣ አረ ተረዱኝ በእናታችሁ፣ ቢያንስ እኔን ተረዱኝ። እሺ በቃ ችግር የለውም።
ምንድን ነው
እሺ እስካሁን ደበቃችሁ፣ አሁን ለቤተሰብ ይደወል።
ተደውሎስ
ከዛስ?
በቃ ይነገራቸው። እንዴ ምን ሆነ ነው?
ልጁ በ2 ቀንም ሊነቃ ይችላል፣ በሳምንት ሊነቃ ይችላል፣ በወርም ሊነቃ ይችላል። ስለዚህ ቤተሰብ አውቆ ለምንድን ነው የሚጨነቀው?
ፊሽ በእናትህ አረ ቢያንስ አንተ ትንሽ እንኳን አገናዘብ። ይሄ እንኳን ደነዝ ነው፣ ችግር የለውም።
አንቺ ምንድን ነው የምታወሪው?
ደነዝ ነህ። ቢያንስ 3 ቀን ሙሉ እዛ ስትቀመጡ አንድ ቀን እንኳን ደውለህልኛል እንዴ? ምንድን ነው የምታወራው?
ምንድን ነው የምትቀባጠሪው ታዲያ እንዴ?
እኮ በቃ ደነዝ ነህ።
ምንድን ነው ለምንድን ነው ደነዝ ነው የምትይኝ? ምን አደረኩ ነው ለምንድን ነው ደነዝ ነው የምትይኝ?
ማለት ምን አደረኩ? እስካሁን እንዴት አትደውልም? ለቤተሰብ ይደውል እንዴት አትልም?
አልደውልም። መብቴ ስለሆነ አልደወልኩም።
አታፍጥብኝ፣ አታፍጥብኝ።
ገደል ግቢ ስፈልግ እንኳን አልደውልም። ሂጂ ወደዛ። እዚህ መተሽ እንደዚህ ለመነጫነጭ ነው እንዴ ካልደወልክልኝ የምትይው? መጣሻው ምን አደረግሽለት?
እኮ ለቤተሰብ ይደወል።
ተደውሎስ አብሬው ነበርኩ ሆስፒታል አብሬው ነበርኩ።
ምን ታደርግለት? ለጓደኝነት ሆስፒታል አብሮ መሆን ትልቅ ነገር
በጣም ትልቅ ነገር ነው። ከጎኑ ካለው ትልቅ ነገር ነው። እኔ በቃ የአቅሜን ነገር አድርጌለታል። የትም 3 ቀን የትም እንትን ስትዘይ ውለሽ በእናትሽ ታወሪያለሽ እንዴ?
የትም
ለእኛ መች ደወልሽ?
ስነ ስርዓትህን ያዝ ሚኪ፣ ስነ ስርዓትህን ያዝ።
ለእኛ መደወል ትችይ ነበረ። 3 ቀን ሙሉ የለሽም ከኛ ጋር። በቃ 3 ቀን ሙሉ የለሽም ከኛ ጋር። አንቺ ራስሽ አትደውይም እንዴ? የጠፉ አትይም? እኛ ግን ቢያንስ አብረነው ነበር። ገና ለገና እኔን ዝም መሰለሽ በጣም ተናገርሽ። ደነዝ
አፍህን አትክፈት አንተ። ስማኝ ፊሽ፣ እቤት ደውል።
አቤት ማን ደውል?
እቤት ደውል ፊሽ፣ እቤት ደውል። እኔ እያመመኝ ነው፣ በእናትህ ደውል በቃ።
እኮ ተረጋጊ። አሁን እዚህ ጋር ሁለታችሁንም ሁለት የታመመ ሰው ይዘን እንዴት ነው የምናስተናግደው?
አይደለም እኔ አላመመኝም።
አንችልም። ስለዚህ ተረጋጊ በቃ። ምንም ማምጣት የምንችለው ነገር የለም። ተረጋጊ በቃ። እሱ ነው ያለን አማራጭ። መረጋጋት ካልቻልሽ በቃ ችግር የለውም ሂጂ፣ እኛ እናስገባዋለን። ስትረጋጊ ነገም ከነገ ወዲያም መምጣት ትችያለሽ። ሲነቃም መምጣት ትችያለሽ።
ለምንድን ነው እንደዚህ የምትናገሩ?
የራስሽ ጉዳይ።
እንዴ አንተም እየተናገራችሁ ነው። ስነ ስርዓታችሁን ያዙ።
የሚገባሽ ከሆነ እየነገርንሽ ነው በሚገባሽ ቋንቋ።
እኔ በቃ ቤት ሄጄ እናገራለሁ። እግዚአብሔር
ከኛ በላይ የምትጨነቅ ያስመሰልሽ እኮ በጣም አካበድሽ። ለምን ነገራችሁ ነው እንዴ እንደዚህ እንትን የምትይው?
በቃ እሺ እኔ ልሂድ።
Wow መሄድ ትችያለሽ፣ እኛ እናስገባዋለን። ችግር የለም።
እዚህ መተሽ ልሂድ የምትይ ከሆነ ያኔም ብንነግርሽ ምንም ጥቅም የለውም።
ምንም ጥቅም የለውም።
አንግባባም። ላንግባባ ነገር እንደዚህ ነገርንሽ አልነገርንሽ ምን ጥቅም አለው?
ወይኔ ወይኔ፣ አንቺ ናፍቆት
ናፍቆት ናፍቆት አንቺ ናፍቆት፣ ኧረ ውሃ አምጣ በመድኃኒዓለም።
ተነስ።
ውሃ ስጣት፣ ውሃ ስጣት፣ ውሃ ስጣት። አንቺ ናፍቆት ቶሎ በል
ወይኔ
ናፍቆት፣ ኧረ ውሃ አድርግላት በእናትህ። ፊሽ ውሃውን አምጣው።
ፊት ሆነ ፊት ወይ ጉዴ!
አንቺ ናፍቆት አውቀን ነው።
አንቺ
አንቺ ናፍቆት፣ አንቺ አውቀን ነው።
እንደዚህ አይነት ቀልድ ነበር እያልኳችሁ ነበር።
ናፍቆት ነይ ነይ።
ወይኔ ወይኔ!
አይዞሽ።
አርክላት።
አንቺ
ግንባሯ ላይ ግንባሯ።
ደህና ነኝ፣ ደህና ነኝ። በቃ ነው።
በቃ በቃ።
ተነሽ፣ እሺ።
እንዴ?
ተነሽ።
ተሻለ?
አዎ ደህና ነኝ እኔ። አንሷት።
ተነሽ።
ደህና ነኝ እኔ፣ ደህና ነኝ።
ነይ ነይ።
ተነሽ ተነሽ።
እሺ ቆይ ቆይ ቆይ፣ እግሬ መቶኛል። ቆይ እሺ ቆይ ልቀቀኝ።
አይዞሽ።
ቀስ በይሽ ተነሽ። ና ና ና ና ና።
አንተ ተሻለ?
አዎ ደህና ነኝ እኔ ደህና ነኝ።
ቆይ ቆይ።
ደህና ነኝ። እሺ ቆይ።
ኧረ በማርያም እኔ ቀልድ ነው የምቀልዱት።
ቶ ቶ ቶ ቶ በቃ ቶ።
ምን አይነት ቀልድ እየቀለዳችሁ ነው? እሺ ተወኝ በእናትህ።
ነይ እሺ፣ እጅሽን አምጪ እስኪ መታሽ እጅሽን።
ጎኔ መቶኛል ድንጋዩ።
አይዞሽ።
አይዞሽ አይዞሽ።
አንተ አላመመህም?
እኔ ደህና ነኝ። እንድቀልድ ብለን እኮ ነው
ሳሚ ቢያንስ አንተ እንደዚህ አይነት ነገር ትተባበራችኋለህ። ማርያምን ልቀቀኝ።
በጣም ይቅርታ።
ኧረ በጣም ይቅርታ። እኛ እንደዚህ ይሆናል ብለን አልጠበቅንም።
ማርያም ጭራሽ እንደዚህ አላሰብንም።
በቃ እኔ ከዚህ በኋላ ከእናንተ ጋር ቪዲዮ አልሰራም።
እሺ ተረጋጊ።
እኔ አልሰራም። በቃ እኔ አልሰራም። እናንተ አንድ ቀን ትደፉኛላችሁ። ልቀቀኝ፣
አይዞሽ። እሺ
የቱ ጋር ነው የመታሽ?
ልቀቀኝ፣ ልቀቀኝ። እኔ ወደ ቤቴ።
ቆይ ቆይ፣ ኧረ ቆይ፣ እረፍት እረፍት።
ምንድን ነው prank ነው ተባልሽ አንዴ?
በቃ።
ልቀቀኝ ሚኪ፣ ልቀቀኝ።
እኛን prank ስታደርጊ ነው አንቺ።
ተሜ ነይ በዚህ።
ምንድን ነው? ይቅርታ ማርያምን ይቅርታ በቃ እሺ።
ይቅርታ በላት፣ ይቅርታ በላት።
ይቅርታ በላት ተሜ ማርያምን።
ይቅርታ እሺ፣ sorry።
እንደዚህ አላሰብንም ነበር። እግዚአብሔር እግዚአብሔር።
ልቀቀኝ።
ሲጀመር ተው፣ እኔ እንደዚህ አይነት ነገር ይቀር ብያለሁ። እሺ ይሄ ቆንጆ።
አንተ አይደል ዋናው አልጋ እንከራይ እያልክ።
ይቅርታ እሺ፣ ይቅርታ ይቅርታ።
እኔ አንድ ቀን ግን ማለት ነው የሆነ ሰው ታሞ እኔ እንደዚህ ብቀልዱ እኔ አያገባኝም። ልቀቁኝ። እሺ አሁን ልቀቀኝ። እኔ ከእናንተ ጋር ምንም ማውራት አልፈልግም።
አይ እኔም ከዚህ በኋላ ከእነሱ ጋር ምንም አልፈልግም።
እኔ ምንም ማውራት አልፈልግም።
ነይ እንሂድ።
እሺ አይዞሽ፣ እና ቤት ይዛት ገባ። በቃ እረፍት አድርጊ። እሺ።
በቃ subscribe፣ like፣ share አድርጉ። በያ ተናገሪ እንዴ።
በቃ አልልም።
ሲጀመር prank ማን ተደራረገ ያለሽ?
ከእኛ ጋር ባለፈው ምን አይነት prank ነው ያደረግሽን?
ልቀቀኝ፣ እያመመኝ ነው። እኔ ልቀቀኝ።
በቃ ተዋት። አይ ተረፍ ተረፍ።
ትናንት መች ነው?
በቃ ይቅርታ ማርያም።
የዛሬ ሳምንት ምን አይነት prank ሰላም በያቸው።
በያቸው፣ ሰላም በያቸው፣ እሺ ሰላም በያቸው፣ ሰላም በያቸው።
እሺ
ልቀቀኝ በእናትህ። አልልም አልልም።
ሰላም በያቸው እና
እናንተ በእናትህ ልቀቀኝ።
እሺ hi በያቸው፣ ቻው በያቸው። እሺ።
እሺ subscribe አድርጉ በያቸው።
ቤተሰቦቻችን ያላሰብነው ነገርን ያጋጠመን ብቻ ቪዲዮን እስከ መጨረሻው እያያችሁ like፣ subscribe አድርጉ። እኛም እሷን እናጽናናት። ይመቻችሁ። ና ና ና ወደ ቤት።
Like፣ share፣ subscribe አድርጉ።
ግን አሳክተነዋል፣ አሳክተነዋል። ብትወድቅም